እንደነበር ረስተሻል ማለት ነው።
ፍቅረኛ? እኔ እናንተ ፍቅረኛሞች ነበርን? ቆይ ከመቼ ጀምሮ? እንዴትስ ነበር ትውውቃችን?
እንዴት እንደነበር ትውውቃችን ከምነግርሽ ይልቅ ቦታው ድረስ ወስጄ ባሳይሽ እመርጣለሁ። አንቺ ብቻ ፈቃደኛ ሁኚ እንጂ እንዴት ያለ ጣፋጭ ጊዜያትን ስናሳልፍ እንደነበር አሳይሻለሁ።
ይገርማል። እኔ ምንም ነገር አላስታውስም። አይደለም ፍቅረኛ መሆንንና ስምህ እንኳን ማን እንደሆነ አላውቅም። ሆስፒታል ውስጥ እንደዛ ስትንከባከበኝ እንኳን ምንም ጥርጣሬ አልነበረኝም።
አዎ፣ ግን ቢኒ ከረዳሽ ብዙ ነገሮችን ማስታወስ የምችይ ይመስለኛል።
ቆይ ስለ አንቺ የሰማሁት ነገር እውነት ነው እንዴ? ባለትዳር ወንድ ያውም ደግሞ የእህትሽን ባል፣ ማለቴ ያው ባትዋለዱም እህትሽ ናት አይደለ እንዴ? በእሷ ላይ እንደዚህ ታደርጊያለሽ? ለቤተሰቦቿ ውለታቸውን የምትመልሺው እንደዚህ ነው?
ቅድም ያለው ነገር ይሄን ነበር። የሰው ልጅ ውሎና ማህበረሰቡን ይመስላል የሚባለው ትክክል ነው። ይቺ ባቄላ ካደረች አትቆረጠምም ትል ነበር አያቴ። በዚሁ ከቀጠለ ይሄ ቤት መበጣበጡ ነው።
እና የኔ ቆንጆ፣ ከትውውቃችን እስከ ረሳሽበት ቀን ያለውን ጊዜ እንድታስታውሽ አብረሽኝ ትሄጃለሽ?
እኔ እንጃ። ውስጤ ግን አይደለም ፍቅረኛ ያለኝና ከአንተ ጋር ህይወት የነበረኝ ጭራሽ ከነመፈጠርህም እንደማላቅ ነው እየነገረኝ ያለው።
እንደዛ ባይሆን የኔን አንድና ውድ እህት ዝም ብዬ አሳልፌ የምሰጠው ይመስልሻል? ይኸውልሽ የኔ እህት፣ አንቺ ከ6ና ከ7 ዓመት ወደዚህ ያሉትን ነገሮች አታስታውሽም። ለምሳሌ አንቺ የምታስታውሽው የድሮ ናታን ነው። አንቺ እንደፈለግሽ የምታዥው፣ በራሱ መወሰን የማይችል፣ አባቱ የጨለማ ክፍል ውስጥ አስገብቶት እንደፈለገ የሚያሰቃየው ናታን። አሁን ግን እሱ ናታን የለም። አሁን ያለው ናታን መጋፈጥ ካለበት ፊት ለፊት የሚጋፈጥ፣ ለፍቅሩ ሲል ሁሉንም መስዋዕትነት የሚከፍል፣ ለእህቱ መሞት ካለበት የሚሞት ናታን ነው። አሁን ማንም ይሄን ናታን አስሮ ሊያስቀረው አይችልም።
እኮ አንተ ከማልቀስና ከመለማመጥ አልፈህ በራስ መወሰን ቻልክ። ተው እባክህ ወንድሜ፣ አንተ መቼም እንደዛ ማድረግ አትችልም። የትኛውንም ውሳኔ በራስ መወሰን የማትችል ፈሪ ነህ። ፍርሃት ደግሞ መቼም በየትኛውም ሁኔታ ውስጥ ብትሆን ሊለቅ አይችልም።
ውይ በቃ የኔ ቆንጆ እንውጣ። ከዚህ ሰፈር ደግሞ ብዙም አንርቅም። ባይሆን ሰፈር ውስጥ ያሳለፍናቸውን ትዝታዎች ላሳይሽ።
ቢኒ አደራሽ ካጠገቧ እንዳትርቅ።
ችግር የለም።
ሰው እንዴት በሰው ደካማ ጎን ይጠቀማል? እንዴት እንደዚህ ያደርጋሉ?
የኔ ጨረቃ፣ ምንድነው ብቻሽን እያወራሽ ነው እንዴ?
አይ የእነ ቤዛ ነገር ገርሞኝ ነው። ገና ከመሄዷ እነሱ እንድትሰማ የሚፈልጉትን ነገር በመንገር ጭንቅላቷን መርዘውታል።
እሱማ መሆኑ እንደማይቀር እናውቃለን። እነሱ የፈለጉትን ያህል ቢታገሉ፣ እኛ ደግሞ በፈጣሪ ሁሉን እናሸንፈዋለን። ዋናው ማመን ነው። እምነት ይኖራል እንጂ ምንም ችግር የለውም። አሁን እንኳን ከቢኒያም ጋሽ ብላ መሄዷ ትልቅ ተስፋ ነው።
እሱስ ልክ ነሽ ገኒ። አልሄድም ብላ ትቃወመናለች ብዬ ፈርቼ ነበር።